ከተቋቋመ አንድ ዓመት የሞላው የቱሪዝም ሚኒስቴር የቱሪስት መስህብ መዳረሻ ቦታዎች ላይ የላንድማርክ ወይንም ቦታው በቀላሉ እንዲታወቅ የሚያስችል ግንባታ በተለያዩ የሀገሪቱ ክፍሎች በሚገኙ ከተሞች ላይ እየተገነባ መሆኑን አስታውቋል። ከዚህ ቀደም በአፋር ዳሎል፣ በኦሮሚያ በቆጂና በአማራ ክልል እንዲሁ በአባይ መገኛ አካባቢ መስህቦቹ የሚገኙባቸውን ቦታዎች የሚገልጹ ስያሜዎችን በመስጠት ላንድማርክ መዘጋጀታቸው ተገልጿል። በቅርቡም የሀረር ጀጎል ዓለም አቀፍ ቅርስ ላንድማርክ ግንባታ ተጠናቆ በቱሪዝም ሚኒስትር አምባሳደር ናሲሴ ጫሊና በሌሎች ከፍተኛ አመራሮች ተመርቆ ተከፍቷል። በሀረር ክልል የተመረቀው የላንድማርክም ህያዊቷ ከተማ የሚል ስያሜን የያዘ ነው። በምረቃ ስነ ስርዓቱ ላይም አምባሳደር ናሲሴ ጫሊን ጨምሮ ሚኒስትር ዴኤታዎችና ሌሎች የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። የኢፌዴሪ ቱሪዝም ሚኒስትር ዴኤታ ስለሺ ግርማ ከዚህ ቀደም በርካታ ቅርሶች የሚገኙባቸው አካባቢዎች መረጃ የሚሰጥ አቅጣጫ ጠቋሚዎች እንደሌሉ ጠቅሰው አሁን ላይ የቱሪስት መዳረሻ ልማት ላይ እየተሰሩ ስላሉ ስራዎች ተናግረዋል።
እንደሚታወቀው ላለፉት ጊዜያት በብሔራዊ ፓርኮች፣ በዋና ዋና ቱሪስት ማዕከል የሆኑ ከተሞች እንዲሁም በርካታ ቅርሶች የሚገኙባቸው አካባቢዎች ምንም አይነት መረጃ የሚሰጥ አቅጣጫ ጠቋሚ እንዲሁም እነዛን መስህቦች ማየት የሚቻልባቸው watch tower ኦች እንዲሁም ረዥም ርቀት በሚጓዙበት ጊዜ የተለያዩ የቱሪስት መዳረሻዎችን መስህቦቹን ማየት የሚችሉባቸው፣ ማረፍ የሚችሉባቸው ቦታዎች አልነበሩም። So ይሁንና ከዚህ ጋር ተያይዞ የሚኒስቴር መስሪያ ቤታችን በ10 ዓመት በያዘው መሪ እቅድ የቱሪስት መዳረሻ ልማት በተለያየ መልኩ ሊሰራ እንደሚችል ታሳቢ ተደርጎ በአንድ መልኩ የመንግስት አካላት ከፍተኛ ክፍተት ባለባቸው እንዲሁም መሰረታዊ በሆኑ ጉዳዮች ላይ intervention እንዲኖረው፣ በሌላ መልኩ ደግሞ የግሉ ባለሀብት በራሱ በተለያዩ ገቢ ሊያስገኙ በሚችሉ ለምሳሌ በሆቴል፣ በሪዞርት፣ በሎጅ፣ በሬስቶራንት አካባቢ invest እንዲያደርግ እንዲሁም በመንግስትና በግል ሽርክና ሊሆን ይችላል ወይም በመንግስት የቱሪስት መረጃ ማዕከሎች፣ ላንድማርኮች፣ visitor center ኦች እንዲሰሩ በእቅዳችን ላይ ያስቀምጠናል።
ሚኒስትር ዴኤታው በጥንታዊቷ ሀረር ክልል ስለሚገኙ መስህቦች እንዲሁም ስለተመረቀው ላንድማርክ እንደሚከተለው አብራርተዋል።
ዛሬ በሀረር ከተማ ሀረር ህያዊቷ ሙዚየም የሚል ድንቅ ከተማ ነች። በጣም በ colorful the old city፣ የ hyena feeding ኡ፣ ሙዚየሞቹ ከተማ ውስጥ የሚገኙት ሀረር መጥቶ እንግዲህ ተዘርዝሮ አያልቅም እና ከዚህ አንጻር ሀረርን የሚገልጹ በ landmark ኡ እንዲካተቱ ተደርጎ ይህ ግንባታ ተሰርቷል ማለት ነው። So እዚህ ሀማሬሳ አካባቢ ወደ ሀረር የሚመጣ ማንኛውም ሰው ስለ ሀረር ከተማ እየገባ እንደሆነ ቅድሚያ የሚያዩ landmark በቂ መረጃና በከተማዋ ውስጥ የሚገኙ ልዩ ልዩ መስህቦች ምን እንደሚመስሉ መረጃ የሚያገኝበት ነው ማለት ነው።
ሚኒስቴር መስሪያ ቤቱ ከዚህ ቀደም በአባይ አካባቢ የረጅም ወንዝ መገኛ፣ በዳሎል በዓለም ውስጥ ከሚገኙ አንዱ ዝቅተኛው ቦታ በሚል እንዲሁም በበቆጂ የዓለም ድንቅ አትሌቶች መፍለቂያ በሚል ስያሜ ላንድማርኮች መቀመጣቸውን ገልጸዋል።